ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ለአሁን የደረሰኝን ትኩስ መረጃዎች ላጋራችሁ። ለመንግስት ሰራተኛው የቤት አቅርቦት ታስቧል ሲል ሲቪል ሰርቪስ አስታወቀ። ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በአገሬው ዜጎች ቁጣ እና ተቃውሞ ተቀሰቀሰበት። በኢትዮጵያ የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅድ ሕግ ተዘጋጀ። ለመንግስት ሰራተኛው የቤት አቅርቦት ታስቧል ሲል ሲቪል ሰርቪስ አስታወቀ። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወስድ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመላከተው መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች ይወስዳሉ ብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫ፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን ገልጿል። ወደ ዩናይትድ ኪንግደም ከገባ በኋላ በቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በአገሬው ዜጎች ዘንድ ቁጣና ተቃውሞን ቀስቅሷል። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኢሴክስ በተባለችው ከተማ ውስጥ ከሚኖርበት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ ፈጸመው ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየ ነው። ነገር ግን ይህ ክስተት በነዋሪዎች ዘንድ ስጋትን ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎችን ያረፉበት ሆቴል እንዲዘጋና ስደተኞች በከተማዋ እንዲወጡ የሚጠይቁ የተቃውሞ ሰልፎች አካሂደዋል። ተመሳሳይ ስጋትም በሌሎች አካባቢዎች እንዲፈጠር ምክንያት ሆኗል። ትናንት ማክሰኞ በድጋሚ ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ቢከራከርም ሁለት የ14 ዓመት ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከእነሱ ልጅ መውለድ እንደሚፈልግና ሊስማቸው ሞክሯል የሚል ክስ ለፍርድ ቤቱ ቀርቧል። ይህን ክስተት ተከትሎም ተከታታይ ጸረ ስደተኛ የተቃውሞና ስደተኞችን የሚደግፉ ሰልፎች ሀዱሽ እና ሌሎች ጥገኝነት ጠያቂዎች ባረፉበት ዘቤል ሆቴል አቅራቢያ ሲካሄድ ሰንብተዋል። በተጨማሪም የቀረበው ክስ የአካባቢው አስተዳደር ምክር ቤት መሪ በከተማው የሚገኘው የጥገኝነት ጠያቂዎች ማረፊያ የሆነው ሆቴል እንዲዘጋ እስከ መጠየቅ ደርሰዋል። በጀልባ ወደ ዩናይትድ ኪንግደም መግባቱን የተናገረው ሀዱሽ እድሜው 41 ዓመት እንደሆነ የተዘገበ ቢሆንም ለፍርድ ቤት በሰጠው ቃል ላይ የተጠቀሰው የተወለደበት ዘመን እድሜው 38 ያደርገዋል። የአገሪቱ ኢሚግሬሽን መስሪያ ቤት መረጃ እንደሚያመላክተው ኢትዮጵያዊ መሆኑ የተገለጸው ግለሰብ ሰኔ 22 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት የገባ ሲሆን የተከሰሰበትን ድርጊት ፈጽሟል የተባለው ከ8 ቀናት በኋላ ነው። በኢትዮጵያ የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅድ ሕግ ተዘጋጀ። ሕጉ በደፋሪዎች ላይ እስከ 44 ዓመት እንዲቀጡም የተሻሻለው ሕግ ይፈቅዳል። የፌዴራል ጠቅላይ ፍርድ ቤት ዛሬ ይፋ ባደረገው አዲስ የወንጀል ቅጣት አወሳሰን መመሪያ ማሻሻያ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካል የአእምሮ ጉዳት የደረሰ እንደሆነ ወንጀለኛው በሞት እንዲቀጣ ይወስናል። በመመሪያው መሰረት ይህ ወንጀል በደረጃ 44 ስር የሚመደብ ሲሆን ይህም ከእድሜ ልክ እስራት እስከ ሞት የሚደርስ ቅጣት ይደነግጋል። ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልና ድል ነው ተብሎለታል። የዚህ አይነቱ ወንጀል ቅጣት መጨመሩ ለወደፊቱ የፍትህ ስርዓቱን ለማጠናከርና ጥቃቶችን ለመከላከል ትልቅ ሚና ይጫወታል ተብሎ ይታሰባል። በኢትዮጵያ 23 በመቶ ሴቶች ለጾታዊ ጥቃቶች እንደሚጋለጡ፣ ከዚህ ውስጥ 7 በመቶዎች ወሲባዊ ጥቃቶች እንደሚደርስባቸው በ2016 ይፋ የሆነው የኢትዮጵያ ስነ ሕዝብና ጤና ጥናት ያስረዳል። የተሻሻለው የወንጀል ቅጣት አወሳሰን መመሪያ ቁጥር 3/2017 በመጽሐፍ መልክ ታትሞ ወጥቷል። መመሪያ ቁጥር 3/2017 ሰኔ 26 ቀን 2017 መጽደቁን ጠቁሞ ተፈጻሚ መሆን የጀመረው ከሐምሌ 11 ቀን 2017 ዓ.ም ጀምሮ ነው።